ቁጥጥር ስር ይውላል። ቁጥጥር ስር ከዋለ በኋላ ቢበዛ 48 ሰዓት ባልሞላ ጊዜ ውስጥ አግባብ ባለው ፍርድ ቤት ቀርቦ ጉዳዩ መታየት መጀመር ነው። ታሳሪዎች ማን እንዳሰራቸው፣ ለምን እንደታሰሩ፣ የት እንደታሰሩ ፍርድ ቤት ቀርበው ደግሞ ጉዳያቸው መታየት መጀመር መቻል አለበት ነው እያልን ያለ ነው። ከዚህ ውጭ ከሆነ፣ ከህግ አግባብ ውጭ ስለሆነ እነዚህ ሰዎች ነፃ የመደረግ መብታቸው ተጠብቆ ወደ ቀደመ ህይወታቸው መመለስ መቻል አለባቸው። ይህንን አድራጊም ደግሞ ለጥፋቱ ይቅርታ መጠየቅ መቻል አለበት። ግልጽ።
የሰሜን ኢትዮጵያው ጦርነት ክልሎችን ማውደሙንና ኢትዮጵያን እንደ ሀገር ማክሰሩን የገለጹት ሶስቱ የፖለቲካ ፓርቲ አመራሮች በሀገሪቱ የሚታዩትን ችግሮች ለመፍታት የተቋቋመውን ሀገራዊ ምክክር ኮሚሽን እንደሚደግፉ ተናግረዋል።
ሶስታችንም ፓርቲዎች በጸና አቋም ሀገራዊ ምክክሩ ህዝባችን በሰላም የሚኖርባትን፣ የህግ የበላይነት የተከበረባትን፣ የተግባባንባትን፣ በሰላም ወጥተን ገብተን የምንኖርባትን ሀገር እንድትኖረን የሚያደርግ ብቸኛው ቁልፍ መንገድ ስለሆነ የትኛውም ተግዳሮት ቢመጣ የምክክር ሂደቱ እንደሚቀጥል ሶስታችንም ፓርቲዎች አቋማችን መሆኑን እንዲታወቅልን እንፈልጋለን።
የተቃዋሚ ፓርቲዎቹ መግለጫ የሀገሪቱን ኢኮኖሚያዊ ጉዳዮችንም የዳሰሰ ሲሆን መንግስት አሁን እየታየ ያለው የዋጋ ግሽበትና የኑሮ ውድነት ሚሊዮኖችን ለከፋ ረሃብ ከመዳረጉ በፊት በኢኮኖሚው ውስጥ ጣልቃ ገብቶ ገበያውን እንዲያረጋጋ ጠይቀዋል። ለአሜሪካ ድምፅ ገብረ ሚካኤል ገብረ መድህን አዲስ አበባ።
በሌላ በኩል እስካሁን በእነዚህ የፓርቲዎች በሰጡት መግለጫ ላይ የኢትዮጵያ መንግስት ያለው ነገር የለም። የሚዲያ ባለሙያዎችን የእስር ሁኔታ በመከታተል ላይ መሆኑን ገልጾ የነበረው የኢትዮጵያ ሰብአዊ መብት ኮሚሽን ባለፈው አርብ ባወጣው መግለጫ የሚዲያ ባለሙያዎች መታሰራቸው በተለይ የሚዲያ ሕጉን የሚጻረር መሆኑን በመጥቀስ የታሰሩት እንዲለቀቁ መጠየቁ ይታወሳል። ከሰሞኑ በተለያዩ ስፍራዎች እየተወሰደ ያለውን የእስር እርምጃ በተመለከተ ከተለያዩ አካላት የተለያዩ ሀሳቦች በመንጸባረቅ ላይ ናቸው። በእኛ በኩል የኢትዮጵያ መንግስት ምላሽ እንዲሰጠን በተደጋጋሚ ያደረግነው ሙከራ አልተሳካልንም። ይሁንና የመንግስት ኮሚኒኬሽን አገልግሎት አርብ መጋቢት 12 ባወጣው መግለጫ በተለያዩ የሀገሪቱ አካባቢዎች የሚታየውን ህገወጥነትና የሰላም መደፍረስ እንዲሁም ስርዓት አልበኝነትን መንግስት እየተቆጣጠረ መላ ህዝቡ በተደጋጋሚ ሲጠይቅ መቆየቱን ያስታወሰ ሲሆን ከሰሞኑም አዲስ አበባን ጨምሮ በሁሉም ክልሎች ውስጥ የፌዴራልና የክልል የጸጥታ ኃይሎች እየወሰዱት ያለው የህግ ማስከበር እርምጃ ብሔራዊ የጸጥታ ምክር ቤት በወሰነው መሰረት እንደሆነም ጠቁሟል። አክሎም ነጻነትንና መብትን ከለላ በማድረግ የሚፈጸም የትኛውም አይነት እኩይ ተግባር መንግስት አይታገስም ብሏል። በሌላ በኩል ዓለም አቀፍ የሰብአዊ መብት ድርጅቶች፣ የጋዜጠኞችን መብት የሚከራከሩ ተቋማት በእስር ላይ የሚገኙ ጋዜጠኞች በአስቸኳይ እንዲፈቱና ጉዳያቸውም በሚዲያ ሕግ እንዲታይ መወትወታቸውን ቀጥለዋል። የምትከታተሉት ዋሽንግተን ዲሲ ከሚገኘው የአሜሪካ ድምጽ ራዲዮ ጣቢያ የሚተላለፍላችሁን የአማርኛ ቋንቋ አገልግሎት የመጽሔት ዝግጅታችንን ነው። ወደ ተከታዩ ዘገባችንን እንውሰዳችሁ። ወደ ቤንሻንጉል ነው የምናልፈው። የቤንሻንጉል ጉሙዝ ክልላዊ መንግስት በመተከል ዞን ባለፉት 2 ወራት ውስጥ ከ1200 በላይ የጉሙዝ ህዝቦች ዲሞክራሲያዊ ንቅናቄ ጉህዴን ታጣቂዎች በሰላማዊ መንገድ እጅ ሰጥተው ከህብረተሰቡ ጋር መቀላቀላቸውን አስታውቋል። የክልሉ ሰላም ግንባታና ጸጥታ ቢሮ እንደገለጸው ያለ ጸጥታ ኃይል እጀባ የመጓጓዣ አገልግሎት በዞኑ ውስጥ መጀመሩንም አስታውቋል። በሌላ በኩል ጉህዴን በሰላማዊ መንገድ እጅ ሰጥተው የገቡ 110 ታጣቂዎች ታስረውብኛል ብሏል። የመንግስት ኃይሎች ተኩስ እየከፈቱም ነው፣ እንዲሁም የነዋሪዎች ቤትም እየተቃጠለ ነው ሲሉም አቤቱታ አቅርበዋል። ዘገባውን ያጠናቀረው ናኮር መልካ ነው፣ እንደሚከተለው ያቀርበዋል።
የቤኒሻንጉል ጉሙዝ ክልል ሰላም ግንባታና ጸጥታ ቢሮ ኃላፊ አቶ አብዮት አልቦሮ ባለፈው 2 ወራት በመተከል ዞን ውስጥ ይንቀሳቀሱ የነበሩ ከ1200 በላይ የጉሙዝ ህዝቦች ዲሞክራሲያዊ ንቅናቄ ጉህዴን ታጣቂዎች በሰላማዊ መንገድ እጅ ሰጥተው የተሃድሶ ስልጠና ከወሰዱ በኋላ ከህብረተሰቡ ጋር ተቀላቅለዋል ብለዋል። ይህም ከታጣቂዎቹ ጋር በተደረገው እርቅ መከናወኑን ኃላፊው ገልጸዋል።
ሰላማዊነት በየጫካው ሲንቀሳቀሱ የነበሩና ውጭ ጠላቶችም ሆነ ከውስጥ ባንዳዎች ተልዕኮ በመውሰድ የህዳሴ ግድብ ግንባታ ለማደናቀፍ ጥረት ሲያደርጉ የነበሩ፣ አጠቃላይ እዛ አካባቢ ያለው የሰላም ሁኔታ ሲያደፈርሱ የነበሩ ብሎም ለዜጎች ማህበራዊ እረፍት ማጣት ምክንያት ሆኖ የነበሩ በአጠቃላይ ከ1200 በላይ የሚሆኑ ጉዴን ታጣቂ የነበሩ በሰላማዊ መንገድ እጃቸውን ሰጥተው ከማህበረሰቡ ጋር ወገኖቻቸው ጋር በሰላም ሁኔታ ለመኖር የሚፈልጉ አካላትን እጅ ሰጥተው መሳሪያቸውን አራግፈው ለመንግስት አስረክበው የገቡበት ሁኔታ አለ።
ታጣቂዎቹ እጅ እየሰጡ በመግባታቸው የመተከል ዞን ውስጥ ከዚህ ቀደም በጸጥታ ስጋት ምክንያት በመንግስት ጸጥታ ኃይሎች እጀባ ይሰጥ የነበረው የመጓጓዣ አገልግሎት በአሁኑ ጊዜ ያለ እጀባ ተጀምሯል ሲሉ ኃላፊው ገልጸዋል።
አማራ ክልል ከቻግኒ ተነስቶ ወደ ቡለን የሚሄደው ተሽከርካሪ ከዚህ በፊት በእጀባ ነበር transportation የሚካሄደው። አሁን ግን ያለምንም እጀባ ከድባጤ ወረዳ ጀምሮ እስከ ቡለን ድረስ transportation እንቅስቃሴ ተጀምሯል ማለት ነው። ከዚህ በፊት እንደዚሁ ከቻግኒ ወደ ግልገል በለስ ወደ ዳንጉር እጀባዎች ነበሩ። ግን እሱ ቀደም ብሎም ቢሆን ለ transportation ያለ እጀባ ነጻ የሆነበት ሁኔታ አለ። ቀጣይ እንግዲህ ቡለን አካባቢ ያለው የህግ ማስከበር ስራ ሲጠናቀቅ፣ ጉባ አካባቢ ያለው ህግ ማስከበር ስራ ሲጠናቀቅ፣ ሌሎችም እንደዚሁ ተከትለው ለዜጎች በነጻነት የመንቀሳቀስና ትራንስፖርት በነጻነት እንዲንቀሳቀስ የማድረግ ስራ ጥረት ይቀጥላል።
በሌላ በኩል የጉህዴን ሊቀመንበር አቶ ግራኝ ጉደታ በሰላማዊ መንገድ እጅ ሰጥተው የገቡ 110 ታጣቂዎች ባለፈው ቅዳሜ ታስረዋል ሲሉ ተናግረዋል።
ከመንግስት ሰላም ጥሪ ተቀብሎ ወደ ሰላም መጥቶ ሌሎችም ታድሶ ወስደው አሁን ስልጠና የሚወሰዱም አሉ የሚል መረጃ ነው ያለ ነው የመተከሉ። ነገር ግን በዚህ መካከል እንደገና ቀሪዎቹ አገር ሽማግሌዎች ሄዶ ጥሪ አድርጎ እንዲመጡ ከተደረገ በኋላ መንግስት ደግሞ ምን ችግር እንዳለ ማወቅ አልቻልንም። ታጣቂዎች በሰላማዊ መንገድ መጥተው ከመንግስት ጋር ለመስራት በሚመጡበት ጊዜ መንግስት ደግሞ 110 የሚሆን ታጣቂዎች ተቀብሎ ከማስተናገድ ይልቅ እስር ቤት ነው ማረሚያ ቤት ነው የከተታቸው።
የት ማረሚያ ቤት?
ከቡላን ወረዳ የመጡ እና በገልገል በላስ ማንዶራ ወረዳ ማረሚያ ነው ያስገቡት። ግን ይሄ በጣም አሳዝኖናል እኛ።
አቶ አብዮት ለጉህዴን ቅሬታ ምላሽ ሰጥተዋል።
እንግዲህ በሰላማዊ መንገድ እጁን የሰጠ አካል መልሰን የምናስርበት አግባብ አይኖርም። Illogical ነው ማለት ትክክለኛ የሆነ እይታም አይደለም። ምክንያቱም በሰላማዊ መንገድ እጁን የሰጠ አካል አሁን ወደ አሶሳ 493 የሚሆኑ በሰላም እጃቸውን የሰጡ መተከል ላይ የክልሉ ፖሊስ ኮሌጅ ማሰልጠኛ ተሃድሶ ለመስጠት አስገብተናቸው በሰላማዊ የሰጡ የጉህዴን አባላት የታሰሩም የሉ። ነገም ከነገ ወዲያም መልሰን የምናስርበት አግባብ የለም። እጅ ከሰጠ በኋላ ወንጀል ካልሰራ በስተቀር።
አቶ ግራኝ የመንግስት ኃይሎች ተኩስ እየከፈቱ እንዲሁም የነዋሪዎችን ቤት እያቃጠሉ ነው ሲሉ ያስረዳሉ።
ልጆቹ ላይ ተኩስ ተከፍቶ ግን ልጆቹ አልተጎዱም።
የቤኒሻንጉል ጉሙዝ ክልል ሰላም ግንባታና ጸጥታ ቢሮ ኃላፊ አቶ አብዮት ይህ ፍረጃ ተገቢነት የሌለው ነው ሲሉ እንዲህ ገልጸዋል።
ይህ ግጭት የሚኖረው ምንድን ነው? የጸረ ሰላም ኃይሉ እጅ መስጠት የማይፈልግ ካምፕ እየመሰረተ በየጫካው ግን ንጹሐን ዜጎች ላይ ጥቃት የሚፈጽም አሁንም የአካባቢውን ሰላም የሚያውክ ነው ከሆነ እርምጃ ይወሰድበታል ማለት ነው። ህግ ማስከበር ስራ ይሰራል። እጅ እሰጣለሁ ያለው አካል ላይ ግን ተኩስ ብለው የሚያወሩት ሊደረግ አይችልም። የኛ የሀገር መከላከያ ሰራዊት፣ ፌዴራል ፖሊስ ሆነ የክልል ልዩ ኃይሎች እጅግ በጣም disciplined በሆነ ሰራዊት ግንባታ የመጣ ለኢትዮጵያ አይደለም ለአገር ለዓለም ተምሳሌት የሆነ ሰራዊት ነው ኢትዮጵያ ያላት። ስለዚህ ቤቶችን ያቃጥላል፣ እንደዚህ ያደርጋል የሚለው ፍረጃና ወቀሳ ተገቢነት የሌለው፣ ይህንም የሚለው አካል ራሱ ከጸረ ሰላም ኃይሎች ጋር የተሰለፈ ኃይል ካልሆነ በስተቀር የኢትዮጵያን ሰራዊት በዚህ አይነት ልክ መግለጽ ኢትዮጵያዊ አለመሆን ጭምር ነው የሚያሳየው ማለት ነው።
ባለፈው ሳምንት ውስጥ የዓለም አቀፍ ስደተኞች ጉዳይ ከፍተኛ ኮሚሽን ከ1100 በላይ ሰዎች ከቤኒሻንጉል ጉሙዝ ወደ ሱዳን መሄዳቸውን የገለጸውን በተመለከተም አቶ አብዮት ማብራሪያ ሰጥተዋል።
ቤኒሻንጉል ጉሙዝ ክልል ውስጥ ወደ 5 አካባቢ ላይ የስደተኛ ካምፖች አሉ። እነዚህ ስደተኛ ካምፖች ውስጥ ከደቡብ ሱዳንም ከሱዳንም የመጣ ስደተኛ refugee ዎች ስላሉ አንዳንዱ በህገወጥ መልኩ ወደ ሱዳን ተመልሰው የመግባት ሁኔታዎች ተስተውለዋል። እኛም ከክልል ውስጥ ስደተኞች አስተዳደር አራ የሚባለው ድርጅት ጋር communicate አድርገናል። እነዚህ በህገወጥ መልኩ በድንበር አካባቢ ላይ የሚንቀሳቀሰው የትኛውም አገር ዜጋ የሆነ ስደተኛ ትክክል ስላልሆነ መታረም እንዳለበትና በአስቸኳይ እንዲስተካከል ከሚመለከተው ጋር አካል ተነጋግሮ በዚህ በ international refugee ህግ መሰረት መተዳደር እንዳለባቸው በስርዓቱ manage ማድረግ ተገቢ መሆን እንዳለበት አቅጣጫ ሰጥተናል።
በቤኒሻንጉል ጉሙዝ ክልል ውስጥ ባለፉት 4 ዓመታት ውስጥ በታጣቂዎች ጥቃት ሳቢያ በርካቶች ሲገደሉ ከቤት ንብረታቸውም የተፈናቀሉ ዜጎች በመቶ ሺዎች እንደሚቆጠር ሲዘገብ ቆይቷል። በመንግስትና የጉሙዝ ታጣቂዎች መካከል ባለፉት 2 ወራት ውስጥ በተደረገው ባህላዊ እርቀ ሰላም ታጣቂዎቹ በሰላማዊ መንገድ በመግባታቸው ሰላምና መረጋጋት ወደ ክልሉ እንዲመለስና የተፈናቀሉ ዜጎች ወደ ቀያቸው እንዲመለሱ በጋራ እንደሚሰሩ የጉህዴንና ክልሉ አመራሮች ሲገልጹ መቆየታቸውም ይታወሳል። ለአሜሪካ ድምጽ ናኮር መልካ ካምቦ።
የዜናና የትንታኔ መጽሔት የሚስተናገድበት ክፍለ ጊዜ ተጠናቀቀ። ወደ ሁለተኛው አጋማሽ ዘርዘር ያሉ ሳምንታዊ ቅንብሮችን ወደምናስደምጥበት ክፍል ተሻግረናል። የምታዳምጡት በ19ና በ25 ሜትር ባንድ የሚተላለፍላችሁን የማክሰኞ ምሽት ዝግጅታችንን ነው። ዝግጅቶቻችንን አዳምጣችሁ አስተያየትን ልታካፍሉን ስትፈልጉ የት ታገኙናላችሁ?
የአሜሪካ ድምፅ የአማርኛ አገልግሎት ከሰኞ እስከ እሁድ ትኩስ ዓለም አቀፍ ዘገባዎችን፣ አዳዲስ መረጃዎችን ለአድማጮች ያደርሳል። የየዕለት መሰናዷችንን በ19፣ በ25፣ በ31 ሜትር ባንዶች አጭር ሞገድ እንዲሁም በኢትዮሳት በቪኦኤ ኢትዮ ቻናል NSS 12 ላይ ያዳምጡ። በዌብሳይታችን amharic.voanews.com፣ በፌስቡክ @VOAAmharic፣ በትዊተር #VOAAmharic ላይም ዝግጅቶቻችንን እናጋራለን። በኢንስታግራምና ዩቲዩብ አውታሮች ላይም እንገኛለን። አስተያየትና ጥቆማ ሲኖራችሁ ተዘዋዋሪውን የስልክ መስመራችን 2022059942 የውስጥ መስመር 14ን ተጠቅማችሁ አስተያየታችሁን በድምፅ በተቀረጸው መመሪያ መሰረት አኑሩልን። አሊያም ደግሞ የመደመር ምልክትና አንድ ቁጥርን በማስቀደም በዋትሳፕ ቁጥራችን 2022513505 ላይ መልእክታችሁን በድምፅ ቀርጻችሁ አስቀምጡልን። horn@voanews.com ላይ ደግሞ የኢሜይል መልእክቶቻችሁን ልታደርሱን ትችላላችሁ። የአሜሪካ ድምፅ ቪኦኤ።
የሁለተኛው አጋማሽ የመጀመሪያ ቅንብራችን ትምህርት ነው። በኢትዮጵያ የትምህርት ተደራሽነትን ለማስፋት በሚደረግ ጥረት የተለያዩ የሀገሪቱ ክፍሎች የከፍተኛ ተቋማት ቁጥር ቢያድግም የትምህርት ጥራት ግን በከፍተኛ ደረጃ መውደቁን የተለያዩ የትምህርት ባለሙያዎች ይናገራሉ። ለትምህርት ጥራቱ መውደቅ ምክንያቱ ከሆኑት መካከል ደግሞ የሙሉ ጊዜ አስተማሪዎች ተጨማሪ ገቢ የሚያስገኙ ስራዎችን ለመስራት ወደ ተለያዩ አካባቢዎች ስለሚሄዱና በተለያዩ የስራ መስኮች ላይ ስለሚሰማሩ በክፍሉ ውስጥ ያለመገኘትና አንድን ሴሚስተር ጥንቅቅ አድርጎ ያለመጨረስ ችግር እንዳለ ተማሪዎቹ ይናገራሉ። ይሄ በትምህርት ጥራቱ ላይ ለፈጠረው ተጽዕኖ ምን ይመስላል ስትል ተማሪዎችንና መምህራንን ያነጋገረችው ስመኝሽ የቆየ ለዛሬ የማክሰኞ ምሽት የትምህርት መሰናዷችን እንደሚከተለው አዘጋጅተዋለች።
በአምላክ መላኩ ከአንድ ዓመት በፊት ደብረ ብርሃን ዩኒቨርሲቲ ትምህርት ስትጀምር ያጋጠማት የመማር ማስተማር ሂደት ከጠበቀችው እጅግ የተለየ ነበር። መምህራን በተመደበላቸው የትምህርት ክፍለ ጊዜ አይገኙም። አንዳንዶቹም ጭራሽ ሳያዩዋቸው ሳምንታት ይቆጠራሉ።
የ2013 መጨረሻ አካባቢ ላይ የገባ ነው። እኛ የሆነ ከሰኞ እስከ ዓርብ አይገቡም፣ ቅዳሜና እሑድ ነው ሙሉ አንድ ሶስት ምናምን chapter ለመጨረስ የሚወጡት። ለሆነ ወር ያክል የማናውቃቸው አስተማሪዎችም ነበሩ። ከዛ በኋላ መጥተው ምናምን ፈተና በፍጥነት የሚያስፈትኑት፣ assignment በፍጥነት የሚሰጡት፣ ያለ class ነው የሚሰጡት እና እንደዛ ነበረ።
በአምላክ እንደምትለው ለሳምንታት ክፍል ሳይገቡ የሚቀሩ አስተማሪዎች ያጓደሉትን ትምህርት የሚያካክሱት 4 ወር የሚፈጀውን የአንድ ሴሚስተር ትምህርት በ2ና በ3 ቀናት ውስጥ በማስተማር ነው።
ይህ የሚሰጡ አስተማሪዎችም አሉ። ግን more ደግሞ ይሄን ያህል care ሰጥቷቸው የሚያስተምሩ አስተማሪዎች የሉም። Punctuality የሚባል ነገር የላቸውም። በራሳቸው way ነው even schedule ኣቸው የሚያስተካክሉት። Kind of ቅዳሜና እሑድ የምንማርበት ሰዓት አለ። ከሰኞ እስከ ዓርብ ሳይገቡ ቀርተው በቃ የሆነ በአንድ ጊዜ የሆነ ምዕራፍ ለመጨረስ ነው ሩጫቸው። Just ይግባን አይግባን የነሱ care አይደለም።
በአምቦ ዩኒቨርሲቲ የሁለተኛ ዓመት የሲቪል ምህንድስና ተማሪ የሆነችው ቃል ኪዳን ጸጋይም የመምህራን በተመደበው ሰዓት ክፍል አለመግባት የተለመደ ነው ትላለች።
Class miss ይደረጋል በጣም ማለት ነው። አስተማሪ በተመቸው ሰዓት ነው ገብቶ የሚያስተምረው። የሆነ የራስሽ ፕሮግራም ሳይሆን የሚጠበቅልሽ የአስተማሪ ፕሮግራም ነው። ግዴታ አስተማሪ ይመቸኛል ካለ በመጣበት ሰዓት ነው የሚገባው።
እንዴት ነው የሚያካክለው?
Makeup class ኦች ይጠራሉ። Makeup class ኦቹ ደግሞ በምንድን ነው? በአስተማሪው በጎ ፍቃድ ላይ ነው የሚመሰረቱት። ምንድን ነው የሚደረገው መሰለሽ? አንድ አስተማሪ አንድ class miss ካረገ እሱን class እሱ በተመቸው ቀን ሌላ class ኦች በማይኖሩበት፣ የኛ class በማይኖሩበት ሰዓት ላይ ይመደብና ይገባልናል ማለት ነው።
ለመሆኑ መምህራን በትምህርት ገበታቸው ላይ የማይገኙት ለምንድን ነው? በአዲስ አበባ የሳይንስና ቴክኖሎጂ ዩኒቨርሲቲ መምህር የሆኑት አቶ ተሾመ ጎአ እንደሚሉት መምህራን የሚከፈላቸው ደሞዝ በቂ ባለመሆኑ ኑሯቸውን ለመደጎም የሚያደርጉት ሩጫ በትምህርት ገበታቸው ላይ እንዳይገኙ ያደርጋቸዋል። ለምሳሌ እሳቸው ከዋና ስራቸው ጎን ለጎን የጥናትና የማህበራዊ አገልግሎት ስራዎችን ይሰራሉ።
ከኑሮ ውድነት፣ ከተለያየ ስራ ጋር የስራ ጫና አለ። የሚከፈለውና የሚሰራው ስራ ተመሳሳይ አይደለም። ከዛ አንጻር አንዳንድ ሰዎች የግል ስራዎችን እየሰሩ፣ ምክንያቱም ኑሮ ለማሸነፍ ብዙዎች አሁን ለምሳሌ የዩኒቨርሲቲ መምህራን ሆነው ራይድ ምናምን ይሰሩ አሉ።
አቶ ተሾመ በተጓዳኝ ስራ ምክንያት ክፍል ሳይገቡ ከቀሩ የቀሩበትን ጊዜ ወዲያውኑ በማካካሻ ትምህርት እንደሚያስተካክሉ ይናገራሉ። ሆኖም አንዳንድ ግዴለሽ የሚሏቸው መምህራን የሙሉ ሴሚስተር ኮርስ በአንድና በሁለት ቀን ለመጨረስ መሞከራቸው የትምህርት ጥራቱ ላይ ጉዳት እያደረሰ መሆኑን ይገልጻሉ።
ብዙ research ኦች እንደሚያሳዩት maximum አንድ ተማሪ 40 እስከ አንድ ሰዓት ነው መምህርን መከታተል የሚችለው። አራት chapter or አምስት chapter አንዴ ተማሪን ሰብስቦ ሰዓት or በ2 ሰዓት ውስጥ መጨረስ ማለት ሰውየው አንብቦም ሊሆን ይችላል፣ ግን ተማሪው እንዳልኩሽ ከአንድ ሰዓት በላይ መከታተልም አይችልም። ያ ማለት ትምህርት ጥራት ላይ ከፍተኛ ጉዳት ያስከትላል።
ይህ አይነቱ በጥድፊያ አስተምሮ ለመጨረስ የሚደረግ ጥረት ተማሪዎቹ ማግኘት የሚገባቸውን በቂ እውቀት እንዳያገኙ ከማድረጉ በተጨማሪ ለከፍተኛ ጭንቀት እንደሚዳርጋቸውም ተማሪዎቹ ይገልጻሉ። በደብረ ብርሃን ዩኒቨርሲቲ ለምሳሌ ብዙ ተማሪዎች ፈተና ማለፍ እንዳልቻሉ በአምላክ ታስረዳለች።
እኔ የመጣሁት ከግል ትምህርት ቤት ነው፣ ከአዲስ አበባ ነው። እኔ የተሻለ እውቀት አለኝ፣ so በራሴ ማጥናት እድሉ አለኝ። ግን ለሌሎች ልጆች፣ በተለይ teaching based ለሚገባቸው ልጆች በጣም hard ነበረ። Exam በጣም ነበር fail የሚያደርጉት በዛ ምክንያት። ምክንያቱም just በደንብ አለ ለሚማሩት አስተማሪው አይቷቸው just ከላይ ከላይ ብቻ ነው አስተምሮ የሚወጣው። ፈተና የሚወጣው ደግሞ in detail module ኡን ነው። በራሳቸው ለሚሰሩ ልጆች ደግሞ most of them በራሳቸው መንገድ ነው የሚሰሩት። Class የማይገቡ ልጆች አሉ። እኔም አንደኛዋ ነኝ። Class አስተማሪው የተሻለ ስላልሆነ እኔ በራሴ ባጠና ነው የሚሻለው እሱ ጊዜ ከሚገለኝ stuff። ስለዚህ የሆነ እንደዛ የሚያጠኑም ልጆች አሉ። ግን ብዙዎቹ teaching based ለሚማሩና ለሚገባቸው ልጆች በጣም hard ነበረ።
ቃል ኪዳን እንደምትለው ፈተናውን ማለፍ ቢቻል እንኳን በቂ ትምህርትና እውቀት ላላገኙ ተማሪዎች ለስራው ዓለም ብቁ አይሆኑም።
ተማሪው ለፈተና ነው የሚያጠናው። Short term memory ው ነው እየዳበረ የሚሄደው በእንደዚህ አይነት ጊዜ ማለት ቀጥታ ተማሪ ምንድን ነው የሚያደርገው? እነዚህን ነገሮች ተረድቶ መመለስ ስለማይችል ሸምድዶ ነው የሚመልሰው። ተማሪ በማንኛውም ሁኔታ መፍትሄ አያጣም። ተሸምድዶም ፈተና ይሰራል። ግን ይሄ ወጥቶ ለመስሪያ ሳይሆን እዚሁ ነገሩን GPA ይዞ መውጫ ነው እየሆነ ያለው።
በአዲስ አስተዳደር መመራት ከጀመረ 6 ወራትን ያስቆጠረው የትምህርት ሚኒስቴር በቅርቡ ባካሄደው የዳሰሳ ጥናት የኢትዮጵያ የትምህርት ጥራት በከፍተኛ ሁኔታ እንዲወድቅ ካደረጉ ዋና ምክንያቶች ውስጥ የዩኒቨርሲቲ መምህራን በትምህርት ገበታቸው ላይ አለመገኘት አንዱ መሆኑን አስታውቋል። በዚህ ዙሪያ ትምህርት ሚኒስቴርን በቀጥታ ለማናገር ያደረግነው ተከታታይ ጥረት ባይሳካም በቅርቡ ከኢትዮጵያ ቴሌቪዥን ጋር ቆይታ አድርገው የነበሩት የትምህርት ሚኒስትር ዶክተር ብርሃኑ ነጋ ይህን ብለዋል።
አስተማሪ ትምህርት ቤት ክፍል ውስጥ ገብቶ አለማስተማር፣ እንደፈለገ መሆን፣ ዩኒቨርሲቲ መምህር ብለህ ያስቀመጥከው የሙሉ ጊዜ አስተማሪ የምትለው ሶስት አራት የግል ትምህርት ቤት እያስተማረ ለተማሪዎቹ ምንም እንትን የሌለው፣ በሴሜስተር አንድ ሳምንት 2 ሳምንት አስተምሮ ጨረስኩ ብሎ የሚሰጥበት፣ በአጠቃላይ right እና ትክክለኛና ትክክለኛ ያልሆነ ነገር የጠፋበት፣ ለውጤት ጉቦ የሚሰጥበት፣ እንደዚህ አይነት የትምህርት ስርዓቱን completely ያጨማለቀው የሞራል ክስረት አለ። ይሄንን ነገር እንደገና መገንባት አለብን።
ለችግሩ መፍትሄ ለመፈለግ ከዩኒቨርሲቲዎችና መምህራን ጋር መነጋገርና ለውጦችን መተግበር መጀመራቸውን ለኢትዮጵያ ቴሌቪዥን የገለጹት ዶክተር ብርሃኑ የሁሉም የህብረተሰብ ክፍል አስተዋጽኦ እንደሚያስፈልግም አስምረውበታል።
ትምህርትን ስርዓት ለማሻሻል ከፈለግ ቢያንስ 30 ሚሊዮን የሚሆን ተማሪዎች አሉ። የአገሩ አንድ አራተኛ ማለት አስተማሪዎችን ጨምር ወደ 700 800 ሺህ አስተማሪዎች አሉ። ወላጆች ማለት ሁሉም ናቸው። ሁሉም በአንድ ላይ ካልተሳተፈበት፣ ሁሉም ይሄ ነገር ችግር ነውና ይሄን ችግር በጋራ መፍታት አለብን ካላለ እኛ ብቻ በምናደርገው ጥረት ውጤት ሊመጣ አይችልም።
ደብረ ብርሃን ዩኒቨርሲቲ ይሄ ለውጥ እየታየባቸው ካሉ ዩኒቨርሲቲዎች አንዱ ነው። የአንደኛ ዓመት ትምህርቷን እያጠናቀቀች ያለችው በእምነትም በዚህ ሴሚስተር ከትምህርት ገበታው የቀረ አንድም መምህር የለም ትላለች።
አሁን ላይ በጣም care ነው የሚሰጡት። Attendance አንድ አስተማሪያችን attendance ኡ ለእናንተ mark ሳይሆን እኛ መግባታችንና አለመግባታችን መጣራት ስላለበት ነው የምንቀበላት።